እፈልጋለሁ። አለቀ።
ይኸውልሽ የእኔ እናት አንቺ ተረጋጊ፣ በቃ ተረጋጊ።
እሺ እኔ ሳውዲ ያለው ነው ከእሷ ጋር።
አሁን አንቺ የምትል አድርጌ ራስሽን አትጉጂ። ያለውን ነገር በህግ የሚጨርስ
ክላ ታዲያ እኔ እሱ
ለምን አትረጋጊም? ለምን ባለቤትሽ አይደለ?
አዎ ነው።
ለምን እውነትም ያልሆንም አሁን አድምጪኝ።
ደግሞ እሱ ጋር ቁጭ ብዬ የጠበቅኩ
ይሄ ነገር ገና በጥርጣሬ ነው ከሳ ያለችው አይደል? ላይሆንም ይችላል።
አይ
ለምን አትረጋጊም?
ሰላም ጤና ይስጥልኝ። ውድ የተከበራችሁ የብሌኗ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር አምላክ የተመሰገነ ይሁን። እናንተ እንዴት ናችሁ? ባላችሁበት ሰላም ጤና ፍቅርን ተመኘሁላችሁ። እንዴት ናችሁ? እንዲሁም መላ ኦርቶዶክሳውያን እንኳን አደረሳችሁ ለሆሳዕና በዓል ብያለሁ። በዓሉን የሰላም የፍቅር ያድርግልን፣ ሀገራችን ሰላም ተሆነልን። እና ዛሬ እንግዲህ በተለመደው ርዕስ መጥቻለሁኝ። የመጣሁበትን ደግሞ የራሴ የሆነ ሀሳብ አለኝ። እሱ ምንድነው? መጀመሪያ ላይ እንዳያችሁትኝ ከ10 ወር ይሁን ከ11 ወር በፊት የሆነ prank ነበረ። እሱ ምንድነው ከብሬክስ ያስረገዛት ልጅ ብሬክስ ያስረግዞኛል ብላ የመጣች ልጅ ነበረች እና መሲን prank እያደረጉ ነበረ። ግን አሁን አያችሁ የምንመኘው ነገር ቸር ተመኝ ቸር እንዲታገኝ ይባላል እና አሁን ላይ ያገኙት እየሆነ ያለውም የተመኙት ነው። በዛን ሰዓት prank ውሸት ቢሆንም ግን እኛ መልካም መመኘትና መልካም ማሰብ እንዳለብን ነው የተረዳሁት ማለት ነው። ይህ እንግዳ ከ11 ወር ነው ከ10 ወር በፊት የተደረገ prank ነው። ግን እዚህ ጋር ልጅቷም የ7 ወር እርጉዝ ነኝ ምናምን አለች። ብሬክስም ደግሞ እኔ አላስረገዝኩም አለ እና ብዙ ክርክር ነበረ። እንደ ፖሊስ ሆነውም የተለያየ ሀሳብ ሰጥተው ነበር በሰዓቱ ማለት ነው። እና በህይወታችን የምንመኘው የምናደርገው የምናስበው መልካም ነገር መሆን አለበት ማለት ለወደፊት እንዲገጥመን የምንፈልገው በህይወታችን አስፈላጊ ነው ብለን የምንመኘው ነገር ቢሆን መልካም ነው። እነሱ አሁን ይህን ነገር ተመኙት፣ አሁን እንደምታዩት ነው። አሁንም እርጉዞች በዝተዋል፣ የወለዱ በዝተዋል፣ የተለያዩ ነገር እየበዛ ነው እና ብሌኗን like share ማድረጋቸውን እንዳትረሱ። እንግዲህ የመዳም ቅመም ነኝ እና እንግዲህ ለምን ትሰራላችሁ? ይበቃል፣ ይሄ ርዕስ ረዘመ፣ የተለያየ ነገር ልትሉ ትችላላችሁ፣ ደጋገማችሁ ትችላላችሁ። እኛ መስራታችንን አናቆምም። ለምን መሲ ነፃነቷን እስካላገኘች ድረስ ማለትም መሲ ወይም ብሬክስ ወደ ሚዲያ መጥተው ሀሳባቸውን መጨረስ አለባቸው። ማለትም خلاص አንዴ ጀምረዋል፣ ሰላማቸው ወርዶ ወይም ያሉበትን ሁኔታ ማወቅ አለብን። አሁን ላይ ታግታ ነው ያለችው መሲም ሆነ ብሬክስ ማለት ነው። ያሉበትን ነገር እስካላወቅን ድረስ ለእኛ ነው ሀሳቡ መጀመሪያ የተነገረን፣ ፍጻሜው ሊነገረን ስለሚገባ ለዛ ነው። ተረድታችሁኛል? Like አድርጉት እና ይመቻችሁ። አሁን ደግሞ የምጋብዛችሁ አለ። እስኪ አዲስ ነገር ነው። ሰላም ጤና ይስጥልኝ። ውድ የተከበራችሁ የብሌኗ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር አምላክ የተመሰገነ ይሁን። እናንተ እንዴት ናችሁ? ባላችሁበት ሰላም ጤና ፍቅርን ተመኘሁላችሁ። እንዴት ናችሁ? እንዲሁም መላ ኦርቶዶክሳውያን እንኳን አደረሳችሁ ለሆሳዕና በዓል ብያለሁ። በዓሉን የሰላም የፍቅር ያድርግልን፣ ሀገራችን ሰላም ተሆነልን። እና ዛሬ እንግዲህ በተለመደው ርዕስ መጥቻለሁኝ። የመጣሁበትን ደግሞ የራሴ የሆነ ሀሳብ አለኝ። እሱ ምንድነው? መጀመሪያ ላይ እንዳያችሁትኝ ከ10 ወር ይሁን ከ11 ወር በፊት የሆነ prank ነበረ። እሱ ምንድነው ከብሬክስ ያስረገዛት ልጅ ብሬክስ ያስረግዞኛል ብላ የመጣች ልጅ ነበረች እና መሲን prank እያደረጉ ነበረ። ግን አሁን አያችሁ የምንመኘው ነገር ቸር ተመኝ ቸር እንዲታገኝ ይባላል እና አሁን ላይ ያገኙት እየሆነ ያለውም የተመኙት ነው። በዛን ሰዓት prank ውሸት ቢሆንም ግን እኛ መልካም መመኘትና መልካም ማሰብ እንዳለብን ነው የተረዳሁት ማለት ነው። ይህ እንግዳ ከ11 ወር ነው ከ10 ወር በፊት የተደረገ prank ነው። ግን እዚህ ጋር ልጅቷም የ7 ወር እርጉዝ ነኝ ምናምን አለች። ብሬክስም ደግሞ እኔ አላስረገዝኩም አለ እና ብዙ ክርክር ነበረ። እንደ ፖሊስ ሆነውም የተለያየ ሀሳብ ሰጥተው ነበር በሰዓቱ ማለት ነው። እና በህይወታችን የምንመኘው የምናደርገው የምናስበው መልካም ነገር መሆን አለበት ማለት ለወደፊት እንዲገጥመን የምንፈልገው በህይወታችን አስፈላጊ ነው ብለን የምንመኘው ነገር ቢሆን መልካም ነው። እነሱ አሁን ይህን ነገር ተመኙት፣ አሁን እንደምታዩት ነው። አሁንም እርጉዞች በዝተዋል፣ የወለዱ በዝተዋል፣ የተለያዩ ነገር እየበዛ ነው እና ብሌኗን like share ማድረጋቸውን እንዳትረሱ። እንግዲህ የመዳም ቅመም ነኝ እና እንግዲህ ለምን ትሰራላችሁ? ይበቃል፣ ይሄ ርዕስ ረዘመ፣ የተለያየ ነገር ልትሉ ትችላላችሁ፣ ደጋገማችሁ ትችላላችሁ። እኛ መስራታችንን አናቆምም። ለምን መሲ ነፃነቷን እስካላገኘች ድረስ ማለትም መሲ ወይም ብሬክስ ወደ ሚዲያ መጥተው ሀሳባቸውን መጨረስ አለባቸው። ማለትም خلاص አንዴ ጀምረዋል፣ ሰላማቸው ወርዶ ወይም ያሉበትን ሁኔታ ማወቅ አለብን። አሁን ላይ ታግታ ነው ያለችው መሲም ሆነ ብሬክስ ማለት ነው። ያሉበትን ነገር እስካላወቅን ድረስ ለእኛ ነው ሀሳቡ መጀመሪያ የተነገረን፣ ፍጻሜው ሊነገረን ስለሚገባ ለዛ ነው።
ተረድታችሁኛል? Like አድርጉት እና ይመቻችሁ። አሁን ደግሞ የምጋብዛችሁ አለ። እስኪ አዲስ ነገር ነው።
ወይም ደግሞ ያስቆጣዋል ብዬ አላሰብኩም። አሁን ዝቶብኛል ማለት ነው። ምን ሊያደርግ እንደፈለገ አላውቅም። ያው እንግዲህ እሱ ያለው ኢትዮጵያ ነው፣ እኔ ያለሁት ሳውዲ ነው። ምን ሊያደርግ ይችላል ብላችሁ ታስባላችሁ? ትንሽ ይከብዳል። ያው እንግዲህ ያለሁበትን አካባቢ ስለሚያውቅ ወይ ደግሞ እኔ እንጃ ችግር ይፈጠራል ይሆን አላውቅም። እንግዲህ ያው የሚዲያም ሰው ስለሆነ እንግዲህ ተያይዘን እናያለን ማለት ነው። ብዙም አልፈራም ለማለት ነው።
እሺ፣ ሰላምን እንደሰማችኋት ነው እንግዲህ ሰላም ዝቶብኛል፣ አስፈራርቶኛል እያለች ነው ጋሽ ብሬክስ ማለት ነው። እንግዲህ ብሬክስ እንግዲህ በሰላም ላይ መዛት የለብህም፣ ልጅህን መቀበልና ማሳደግ ነው ያለብህ። ተው እኛንም አታሳፍረን እንዴ! ምንድን ነው? ምን አስቦ ነው? እና ሰላም እንግዲህ እንዳትፈሪ ያለችውን እንደሰማችሁት እንግዲህ እኔ ኢትዮጵያ አይደለሁም እሱ ኢትዮጵያ ነው ያለው የሚዲያ ሰው ስለሆነ ምን ሊያደርገኝ ይችላል እያለች ጥያቄ ለኛ እያቀረበችልን ነው ማለት ነው። እንግዲህ ሰላምዬ ምንም ሊያደርግሽ አይችልም። ሙምኪን የልጁን አድራሻ ሊጠይቅሽ የተለያየ ነገር ይሆናል። ልጁ ያለበትን ነገር ንገሪው በቃ እና ምንም ሊያስፈራሽ አይገባው። ምክንያቱም ልጁ እስከሆነ ድረስ ልጁን መቀበል ግዴታው ነው። ዋናው ነገር የዛኔ ነበር እንጂ ይሄን ነገር ማሰብ እና እንግዲህ አንዴ የሞተ ዘመድ የላችሁም ትል ነበረ የሆነች ሴት ማለት ነው። እና ለማንኛውም ምንም አይነት ነገር አያስፈራም። አቶ ብሬክስም እንግዲህ አትዛትባት። Like የረሳችሁ like አድርጉ። እና ሰላምዬ ጠንክረሽ ስሪ፣ መስራት ያኮራን። ጠንክሪ ጠንክሪ። እንኳንም ደግሞ አባቱን አሳወቅሽን ጥሩ ነው ነው የምልሽ። ማሳወቅሽ በጣም ጥሩ ነው። እና ምንም ነገር ቢልሽ እንግዲህ መፍራት ምናምን አያስፈልግም። ዋናው ነገር የልጅሽን አባት ማወቅሽ ነው። ልጅሽም ደግሞ አባቱን ማወቁ ነው። ወትሮም አንቺማ ታውቂያለሽ እኮ ለምን እንግዲህ አለ አብረሽ የሆነ ነገር አድርገሽ የለ ስለዚህ አንቺ ታውቂያለሽ። እሱ ግን ልጁ ነበር የሚያውቀው። ልጁን አባቱን ካወቀ ምንም ሊያደርግሽ አይችልም። ምክንያቱም የልጁ እናት ነሽ። አሁን አብራችሁ ሆናችሁ አልሆናችሁ የሚለው ነገር ምንም አይነት ለውጥ ሊያመጣ አይችልም። ስለዚህ ምንም አይነት ነገር ፍራቻ ሊያድርብሽ አይችልም እና ብሬክስም እንግዲህ ጥፋቶቹን አምኖ ስለ ጥፋቱም ደግሞ ይቅርታ ጠይቆ እንደሚመለስ ተስፋ አደርጋለሁ። ማለትም አሁን የመሲ እናት የተናገሩትንም ሰምተናል። እናታችን ማለት ነው። እድሜ ጤና ይስጥልን እና ብሬክስን ሲያደንቁ ነበረ። ማለትም በቃ ደስ እንዳላቸው በመውለዷም ሆነ ትዳር በመያዟ እና ስለዚህ ይህን ኃላፊነት ደግሞ አንድ ሰው የሚስቱ ኃላፊነት ለባልየው ነው፣ የባሉ ኃላፊነት ሚስቱ ነችና ከዛ ላይ ደግሞ በመሀል ሮቢ አለ። ስለዚህ ቤተሰቦቿን እንደዚህ አይነት መንካት አልነበረብህ ማለት ቤተሰቦቿ እንደ ማንኛውም ሰው አይደሉም። እናታቸውም የተከበሩ ናቸው። ማለትም በቃ ሃይማኖታዊ ሰዎች ናቸው ሁላቸውም ማለት ነው። እንኳን ያኔ እንኳን እንደዚህ አይነት ሰዎችን ይቅርና በቤተሰቦቿ በመሆኗ ብቻ ሊከበሩ ይገባል። ሲቀጥል ደግሞ ክብር የሚባል ነገር አለ በሀገራችን ማለት ነው። እንኳን ሌላ ቤተሰቦችን ከማለት ወይንም እንጃ ምን እንደምል አላውቅም። ይሄን አላስተማረንም የኢትዮጵያ ቤተሰቦቻችን። ኢትዮጵያ ላይ እንዳለ ትምህርት የለም። ለባል ወይም ለሚስት ቤተሰብ ያለው ክብር የተለየ ነው። ምንም አይነት ነገር ቢሆን ምንም አይነት ነገር ቢፈጠር ቤተሰቦቹን እንዳላስቀይም ነው የሚለው። ቢያንስ ሚስቱ ጋር እንኳን ቢጣላ ማለት ነው አንድ ወንድ ወይም አንዲት ሚስት ባሏ ጋር ብትጣላ የቤተሰቦቹን ክብር መጠበቅ አለባት። እሱ ጋር እስካለች ድረስ ብትለያይ ራሱ እነሱ መነካት የለባቸውም። ስለዚህ ብሬክስ ሲሳደብ ራሱ ቤተሰቦቿ ለምን ሀግ አይሏትም፣ ለምን ጸበል አይወስዷትም ሲል ነበረ። እንግዲህ ጸበል መወሰድ ያለበት እሱ ሳይሆን አይቀርም። ምክንያቱም ጸበል ከእሷ ቤት አይጠፋም፣ ከቤተሰቦቿ ቤት ጠበል አይጠፋም። ሙምኪን ከእሱ ቤት ላይኖር ስለሚችል ብሬክስ እሱ ነው ጠበል መሄድ የነበረበት ማለት ነው። ለማንኛውም ሰላምም ሆንሽ መሲም ሆንሽ እንግዲህ ዋናው ነገር አሁን የነሱ መልስ ነው እኛ የምንጠብቀው። መሲ ትፈታ፣ መሲ ካለችበት ከታፈነችበት ቻናሏ ይመለስላት፣ ወይም ደግሞ ብሬክስ የሆነ ነገር ይበል ማለት ነው። እሱማ ሲዘፍን ነበር እኮ ሌላውን ነገር ትቶ ማለት ነው። ለማንኛውም እኔ ምን እንደምል አላውቅም። ከኛ በላይ እነሱ ስለራሳቸው ያውቃሉ። ግን ደግሞ አንድ የሚዲያ እስካወጡ ድረስ ፍጻሜውን ማወቅ አለብን። አዲስ ቻናልም ደግሞ ሀና ጎጅ እንደምትከፍትላት ብዙ ሰዎች እየሰሩ ነው። የእውነት ያርገው። ልክ እንደሙ የጠንካራ ሴት ሆና ትሰራለች ማለት ነው። ልጇ ነው አላት፣ ልጇ ነው ቤተሰቦች አሏት። በቃ ስለምንም አያስጨንቋትም። ደግሞ ምርጥ ምርጥ ወንድም አሏት ደስ የሚሉ ወንድም ያለው ሰው እኮ መቼም ቢሆን አይፈራም፣ መቼም ቢሆን አይሳቀቅም። ማለት እኛ መጥፎ እስካደረግን ድረስ ወንድሞቻችን በእኛ ሊያፍሩ ይችላሉ እንጂ ወንድሞቻችን ደግሞ የሆነ ሰው እኛን ቢጥለን እኛ እንድንወድቅ አይፈልጉም። ስለዚህ የእሷ ጥንካሬዎቿ ቤተሰቦቿ ናቸው። የእሷ ጀግንነቷ ልጆቿ ናቸው። የእሷ ኩራቷ ደግሞ የእሷ ትልቋ ነገር እናቷ ናት። ስለዚህ ምንም ነገር ሊያስጨንቃት አይችልም።
ብትከፍት ደግሞ በጣም ብዙ ሰው ነው የሚያበረታታት፣ ልክ እንደ እሙዬ ማለት ነው፣ እመቤት ካሳ ማለት ነው። እመቤት አሁን ጠንክራ እየሰራች ነው። በጣም ጎበዝ ናት፣ ተለውጣለች። ከዚህም በላይ ትለወጣለች። ምንም ልጇ ያግዳት ነገር የለም አይደለ? ስለዚህ የሆነ ነገር የሚመጣው እኛን ሊለውጠን፣ ሊያስተምረንና ሊገስጸን ነው። ስለዚህ ይሄ ነገርም የተፈጠረው ወይም እስከዛሬ ችላ ኖራ አሁን ላይ ይሄን ሚስጥር ያወጣችው ወይም ይሄ ግጭት የመጣው ለበጎ ሊሆን ይችላል። እግዚአብሔር አምላክ ለእኛ ምንም ነገር ያለ ምክንያት አያደርግም። እኛ የተፈጠርነው በምክንያት ወይም ለዓላማ ስለሆነ ማለት ነው። ስለዚህ በምንም ነገር ተስፋ ባለመቁረጥ መጓዝ ነው እንጂ ምንም አይነት ነገር እንቅፋት መጣ ብለን መውደቅ የለብንም። መውደቁ ሳይሆን ትልቁ ነገር መነሳቱ፣ ወድቆ መነሳቱ ነው ትልቁ ውጤታማ ሊያደርገን የሚችለው። ስለዚህ አሁን ላይ እሷ እንዴ ያኔ ወሰዷትም ደበቋትም ቻናሉንም ወሰዱት የተለያየ ነገር እኛ እንላለን የተሰማንን ወይም የመሰለንን፣ እሷ ደግሞ የሆነ ያሰበችው ነገር ይኖራል። የሆነ ጊዜም ደግሞ ትፈጽመዋለች። ልክ እንደዚሁ ማለት ነው። አሁን ሚዲያ ላይ መታ እንደተናገረችው። ስለዚህ እንደዛ ነው። ይመቻችሁ። Like ማድረጋችሁን እንዳትረሱ። እንደዚህ አድርጊ ሰርቺ የመዳም ቅመሟ ብሌኗ ሰርታ like አለማድረግ እኮ ሐራም አለይኩም እና ይመቻችሁ። ለቤት አዲስ የሆናችሁ እንኳን ደህና መጣችሁ። Like ያላደረጋችሁ like፣ share ያላደረጋችሁ share በማድረግ እንደዚሁም የደወል ምልክቷን በመጫን subscribe አድርጎ የደወሏ ምልክት ይጫኑ። ከዛ የብሌን family ይሆናሉ ማለት ነው። ይመቻችሁ። Bye።
ዛሬ አስጠንቅቆኛል ብሬክስ ማለት ነው። ለምን እንዳስጠነቀቀኝ ባላቅም አባትነቱን መቼም አልካደም አይክድምም ማለት ነው። ምክንያቱም ብዙ ማስረጃም ስላለ ማለት ነው። እና መሲ ደግሞ አይደብራትም። ይህን ነገር በመናገሬ መሲ ታውቃለችም አይደብራትም። እንግዲህ ሶስት famous ኦች ሆነናል ማለት ነው። መሲም እናቱ ናት አይደል? ለእኔ ልጅ እናት ናት። ያው እኔ ግን ለእሷ ልጅ እናት አይደለሁም። ምክንያቱም ለእሷ ልጅ እናት አይደለሁም እኔ አይደል? ቤተሰቦቼ እስኪ ንገሩኝ። እኔ ለእሷ ልጅ እሷ ለእኔ ልጅ እናት ልትሆን ትችላለች አይደል? ልጄ አሁን እነሱ ጋር ቢሄድ ቢጠይቃቸው እናት ልትሆን ትችላለች አይደል? እንጀራ እናት ማለት ነው። ለእኔ ግን እኔ ግን ለእነሱ ልጅ ምንም አይደለሁም። ለምን እኔ እናሱ ተፋተናል ማለት ነው።